በ1999 በተከናወነው ሶስተኛው የሕዝብና ቤት ቆጠራ ወቅት የሕዝብ ቁጥር መቀነሱና ተያይዘው የወጡ የነበሩ መረጃዎች የቆጠራውን ውጤት የሕዝብ አመኔታ እንዳሳጣው የሚናገሩት የክልሉ የሕዝብና ቤቶች ቆጠራ ኮሚሽን ኃላፊ አቶ አማረ ዳኛው ያለፈውን ስህተት ለማረም በሚያስችል መልኩ የቅድመ ዝግጅት ስራዎች ተጀምረዋል ይላሉ።
ክልላችን በቆጠራ ካርታ ሲሸነሸን 37,196 የቆጠራ ካርታዎች ወጥተውታል። በገጠር ከ100 እስከ 150፣ በከተማ ደግሞ ከ150 እስከ 200 የሚሆኑ አባወራዎችንና እማወራዎችን አንዳንድ ላይ አድርጎ ቦታዎች ሳይደገሙም በመሀልም ሳይዘለሉ በሙሉ ተሸንሽኖ የተዘጋጀ ነው ማለት ነው።
በአማራ ክልል የሕዝብና ቤት ቆጠራ ኮሚሽን በአራት ጣቢያዎች ስልጠናዎች እየተሰጡ ይገኛሉ። በተለይ ጎንደር፣ ባህር ዳር፣ ደሴና ደብረ ብርሃን የአሰልጣኞች ስልጠና እየተሰጠ ይገኛል። መምህራን፣ የኢንፎርሜሽን ቴክኖሎጂ ባለሙያዎችና የጤና ባለሙያዎች በዚህ ረገድ በስፋት እየተሳተፉ መሆኑን ተመልክተናል። ዓለም አቀፍ የሕዝብና ቤት ቆጠራ ደረጃዎችን በጠበቀና ዘመናዊ ቴክኖሎጂዎችን በመጠቀም የተሟላና ትክክለኛ መረጃን ለመሰብሰብ የሚያስችል በተግባር የተደገፈ ስልጠና እንደሚሰጥ ነው የኮሚሽኑ technical ኃላፊ የሚናገሩት።
በዋናነት የ UN recommendation ኦችን መሰረት ያደረገ፣ እነዛ የ UN recommendation በሀገራችን context ለሀገሪቱ ለምትፈልገው የልማት ስራዎች እንደዚሁም ካላት priority አንጻር መሰረት አድርጎ የ technical issue ዎችን ተዘጋጅተው ለዚህ ስልጠና በበቂ ሁኔታ ቀርበዋል። አሁንም ስልጠናው በነዛ material ኦች የሚሰጥ ይሆናል ማለት ነው።
በህብረተሰቡ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ተሳትፎና ተጠቃሚነት ላይ ጉልህ አበርክቶ የሚኖረውን የህዝብና ቤቶች ቆጠራ መረጃ በኃላፊነትና በተቆርቋሪነት ሁሉም ሊሰራ ይገባል በማለት የስራ መመሪያ የሰጡት የክልሉ ትምህርት ቢሮ ኃላፊ ዶክተር ይልቃል ከፋለ በህብረተሰቡ ዘንድ ቅሬታ የፈጠረው ሶስተኛው የህዝብና ቤቶች ቆጠራ ወቅት የተከሰቱ ስህተቶች እንዳይፈጠሩ የተዘጋጁ ቴክኖሎጂዎችን በአግባቡ መጠቀም እንደሚገባ ተናግረዋል።
ስራችን በታማኝነት፣ በተቆርቋሪነት እና በጠበቀ ዲሲፕሊን ከላይ እስከ ታች መፈጸም እንዳለብን ነው ትልቁ የምንማረው። ያ ከሆነ ባለፈው የተፈጠረው ስህተት ሳይቆጠሩ የቀሩ አካባቢዎች፣ ሳይቆጠሩ የቀሩ ህዝቦች በአሁኑ ሳይቆጠሩ አይቀሩም ማለት ነው። የቅድመ ዝግጅት ስራዎች፣ የስልጠና ጥራቶች፣ የተሳታፊዎች ብቃት ወሳኝና አስተዋጽኦ ያደርገዋል።
በክልሉ 37,196 የቆጠራ ጣቢያዎች የተለዩ ሲሆን አንድ የቆጠራ ጣቢያ በገጠር ከ100 እስከ 150 ቤተሰብ ሲይዝ በከተማ ደግሞ ከ150 እስከ 200 ቤተሰብ ታሳቢ ያደረገ ነው። 34,000 በላይ የቆጠራ ሰራተኞች ወደ ስራ የሚገቡ ሲሆን እንደየሚሰማሩበት ተግባራት ስልጠናዎች ተጀምረዋል። ለኢቲቪ ከባህር ዳር ለተጠናቀረው ዘገባ ራሄል ፍሬው።